ጤና ይስጥልን ተመልካቾቻችን። የዛሬው ውይይታችን ትኩረቱን የሚያደርገው በቅርቡ በኢትዮጵያና በሶማሊያ መካከል በአንካራ የተደረሰውን የመግባቢያ ስምምነት በተመለከተ ይሆናል። በቆይታችንም የመግባቢያ ስምምነቱ የያዛቸው አንኳር ጉዳዮች ለሀገራቱ፣ ለቀጠናው ብሎም በዓለም አቀፍ ደረጃ የሚኖረውን ፋይዳና ተያያዥ ጉዳዮችን በተመለከተ ውይይት የምናደርግ ይሆናል። በቆይታችንም አብረውን የሚሆኑት የውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር አብዲ ዘነበ ናቸው። ተመልካቾቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ዶክተር አብዲ በውይይቱ ላይ ለመሳተፍ ስለመጡ በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ ስለጋበዛችሁ።
ቀዳሚ ወደ ሆነው ጥያቄ ሳመራ፣ ሰሞኑን በኢትዮጵያና በሶማሊያ መካከል በአንካራ የተደረገው የመግባቢያ ስምምነት የያዛቸው አንኳር ጉዳዮች ምንድን ናቸው? እስኪ ከዚህ እንጀምር።
የአንካራ declaration የሚባለው historic document ነው። ታሪካዊ የሆነ document ነው። ለአፍሪካ ቀንድ በተለይ ለዓለም ብዙ ተሞክሮች የሚወሰዱበት ነው። ከዚህ አንጻር ስለ document ኡ ከመግባታችን በፊት እንግዲህ ብዙ ጊዜ የ political science የዓለም አቀፍ ግንኙነት ትንተናዎች ከ gesture analysis ይጀምራሉ። የገጽታዎችንም እይታዎች ማየት ያስፈልጋልና ከዛ ጋር አብሮ ተያይዞ በጣም warm atmosphere እንደነበር ያሳያል። ካደረጉት ከረባቶች፣ ከነበረው የእጅ መጨባበጥ፣ የነበረው መንፈስ ጋር አብሮ ተያይዞ በጣም cordial የሆነ፣ text ኡን በኋላ ጠቅሶታል። በጣም ምቹ የሆነና ሞቅ ያለ ውይይት ነበር የተደረገው። ይህም በዚህ ውስጥ እንግዲህ በከፍተኛው የመደመር መንፈስ የተንጸባረቀበት እንደሆነ ማየት ይቻላል። እንግዲህ ወደ text ኡ ስንመጣ ይሄን declaration የሶስተኛው ውይይት ላይ ተከትሎ የመጣ declaration ነው። በዚህ declaration ውስጥ፣ በዚህ የስምምነት ሰነድ ውስጥ የተካተቱት ወሳኝ ነገሮች ዓለም አቀፍ ተቀባይነታቸውን በጣም የጎላ እንደሆነ አይተናል። የአፍሪካ ህብረት፣ የኢጋድ፣ የ UN መሰል ሀገራት የሚሰጡት recognition ከዛ በመነሳት ነው። እንግዲህ የዋና essence ኡ፣ የ document ኡ ዋና essence empirically ስናየው shared prosperity፣ የጋራ ብልጽግናን ለማረጋገጥ በወንድማማችነትና በመከባበር ላይ የተመረኮዘ ውይይትና መስማማት ላይ እንደደረሱ ነው። ይሄ እንግዲህ በጋራ የማደጉ ፍላጎት በሁለቱ አገራት መካከል ከፍተኛ መሪዎች መካከል ሲረጋገጥ በውስጡ የያዙት components ደግሞ እንደ የባህር በር access ን በሁሉም አይነት መልኩ በሊዝም በተለያየ አይነት መልኩ ማግኘት ኢትዮጵያ የምትችልበትን፣ እንደዚሁም በዚህ መሰል ሂደቶች ላይ አብሮ በጋራ በመስራት ወደ ላቀ ደረጃ ለማደግ ያሳዩት commitment ን ያቀፈ document ነው። ይሄ declaration historic ነው ከምንልበት ምክንያቶች መካከል technical element ኦችንም የጠቆመ ነው። እንደምታወቀው በጣም በአጭር ጊዜ ውስጥ፣ በ4 ወር ባነሰ ጊዜ ውስጥ ደግሞ የ technical detail ኡም እንዲወጣ የሚያዝ document ነው እና ይሄ document በብዙ መልኩ በተለይ የኢትዮጵያ ባህር በር ጥያቄን በተመለከተ ሲቆየውን taboo፣ ስለዚህ ጉዳይ ሀገር ውስጥ ማውራት አንችልም ነበር። We have to be frank። እንደዚሁም ደግሞ በቀጠናው ይሄ ጉዳይ በጣም የተሸፈነ ነበር። አሁን ግን ዓለም አቀፍ አጀንዳ ሆኖ ቱርክዬን ጨምሮ ሌሎቹም ሀገራት ይሄኛውን ነገር loudly በውስጥ እናውቃለን ብቻ ሳይሆን አዎ ኢትዮጵያ የባህር በር ጥያቄዋ legitimate ነው፣ ማግኘትም አለባት፣ ይህን ሂደት ደግሞ እንደግፋለን የሚለውን ነገር በእጅጉ ያንጸባረቀ document ነው። ከዛም ባለፈ ወሳኝ ነገሮች ላይ recognition ንም ያካተተ ነው። ለምሳሌ የኢትዮጵያ ሰራዊት የከፈለውን መስዋዕትነት ለሶማሊያ stability፣ ላለው አንጻራዊ ሰላምና የሶማሊያ መንግስት እንዲቋቋም ለተጫወተው ሚና የተሰጠው recognition ም ይህም በጣም ትልቅ ቦታ የሚሰጠው ነው እና ይሄን እይታ ስናይ በውስጡ document ኡ ያቀፋቸው ነገሮች ኢትዮጵያ ፍላጎት ማንጸባረቁ ብቻ ሳይሆን ኢትዮጵያ ከፍ የምታደርጋቸውን ideal ኦችን የያዘ ነው። በተለይ አሁኒቷ ኢትዮጵያ ከለውጥ ጊዜ በኋላ ማሸነፍ ብሎ ማለት ሁላችንም ስናሸንፍ ነው። Win win approach ላይ የተመረኮዘ፣ mutually beneficial የሆነ፣ በጋራ ጥቅም ላይ የተመረኮዘን ሂደትን መንገድ የሚከፍት document መሆኑን በብዙ ተመላክቷል። እኔም በዛ አይነት መልኩ ነው ያየሁት።
እንግዲህ ሀገራቱ እዚህ ስምምነት ላይ የደረሱት በርካታ የዲፕሎማሲ ሂደቶችን አልፈው መሆኑ ይታወቃልና እንደ አጠቃላይ ስናየው እንደው ሀገራቱ የሄዱበት ርቀት ምን ይመስላል?
እንግዲህ የዲፕሎማሲ ሂደቱ ውስብስብ ነበር እንደሚታወቀው። ከዚህ ጋር አብሮ ተያይዞ አንዱ ትልቅ ተሞክሮ ይሆናል ብለን የምንወስደው የኢትዮጵያን የ diplomatic maturity፣ በጣም የበሰለ diplomatic maturity ያየንበት ነው። በተለይ ደግሞ በሶማሊያ በኩል የተለያዩ ቃላቶች ይሰነዘሩ ነበር እንደሚታወቀው። እነዚህን ቃላቶች በከፍተኛ የሆነ የ diplomatic tactic፣ ያው strategic patience ኢትዮጵያ ብዙ ነገሮችን መልስ ከመለስ ይልቅ ጊዜዎቹን እንዲያልፉ፣ በራሳቸው እንዲማሩ የመጠበቅ ሂደት ነበር። ስለዚህ ይሄ ውይይት አንዱ የሚያንጸባርቀው የኢትዮጵያን ውጤቱ፣ ስኬቱ የሚያንጸባርቀው የኢትዮጵያን የ diplomatic high moral ground ጋር አብሮ ተያይዞ ያገኘችውን ስኬት ነው። ያም ደግሞ ትልቁን በር የከፈተው። ከዚህም አንጻር ነው እንግዲህ በዲፕሎማሲ ደረጃ አሁን በተለይ በዓለም ደረጃ እንደሚታወቀው በጣም ብዙ ቦታዎች ላይ ግጭቶች አሉ፣ መዋከቦች አሉ። ይሄ አይነት ስምምነት በጣም rare ነው። ለዚህ ትልቅ ሞዴል ሆኖ ይወጣ ይችላል ማለት ነው። እና ዲፕሎማሲ ችግሮችን በሰላማዊ መንገድ የመፍታት አቅም፣ በ dialogue የመፍታት አቅም ከ humanity እንዳልጠፋ የሚያሳይ ነው። ብዙ ውይይቶች ይደረጋሉ፣ ግን ግጭቶችን ሲያቆሙ አናይም፣ ወይ tension ኦችን ሲያበርዱ አናይም። እና ይሄን ነገር የተካሄደበት ሂደት የኢትዮጵያን የ diplomatic እና የ moral high ground ያንጸባረቀ ነው ብለን እናየዋለን።
ይህ የመግባቢያ ስምምነት ለኢትዮጵያና ለሶማሊያ፣ ለአፍሪካ ብሎም በዓለም አቀፍ ደረጃ የሚኖረው ፋይዳ እንዴት ነው የሚገለጸው?
ዓለም አቀፍ ትንተና በ incident ትንተና at national level ይታያል፣ በሀገር ደረጃ ይታያል። በሀገር ደረጃ በዋነኝነት ይህን ነገር የምናየው ከኢትዮጵያ የ geo strategic ግብ ጋር አብሮ ነው። የኢትዮጵያ አጠቃላይ ግቧ፣ የረጅም ጊዜ ግቧ፣ አላማዋ ምንድን ነው? አላማዋ ያልተቆራረጠ reliable የሆነ የባህር access ማግኘት ነው። የባህር በር ማግኘት ነው፣ ማረጋገጥ ነው። ከባህር ማስገባት የምትችልበት፣ ወደ ባህር ማውጣት የምትችልበትን መንገድ ማረጋገጥ ነው። ይሄ ደግሞ የተፈለገበት ምንድን ነው? የኢትዮጵያን ብልጽግና፣ የኢትዮጵያን ሰላም እና የቀጠናዊ ትስስርን የማረጋገጥ ፍላጎት ጋር አብሮ የተያያዘ ነው። ስለዚህ እነዚህ ነገሮች የምንመዝንበት ዋነኛ ዋነኛ ትኩረት አቅጣጫችን የሚያነጣጥረው የእኛ ግብና ዓላማ ምንድን ነው ነው። ስለዚህ የእኛ ግብና ዓላማ ሰላምን ማረጋገጥ፣ በቀጠናው ብልጽግናን የማረጋገጥ ጋር አብሮ የሚያያዝ ነው። እና ከዚህ አንጻር ይሄ አንድ ኢትዮጵያ legitimize የበለጠ ህጋዊ ተቀባይነቱ የበለጠ እንዲረጋገጥ ማድረግ ችለናል ማለት ነው። ይህን አጀንዳ፣ የወደብ አጀንዳ የሀገራችን አጀንዳ፣ የውስጣዊ አጀንዳ እንዲሁም ማድረግ ተችሏል። እንደዚሁም የቀጠናዊ አጀንዳ ማድረግ ተችሏል። ዓለም አቀፋዊም አጀንዳ ማድረግ ተችሏል ማለት ነው። እና በዚህ ሂደት ውስጥ ይሄ ወደፊት prospective እይታችን ከፍ እንዲል፣ ይሄ የወጣት ሀገር ነው፣ የምናየው፣ የምንገነባው፣ የምናልመው ወደ ዓለም ጋር የበለጠ የሚያገናኘን እንደሆነ የሚያስችልን አጀንዳ ጋር አብሮ ቀጥታ ቁርኝነት ያለው ጉዳይ ነው። እና ከዚህ አንጻር ይሄ የ strategic ግባችን መሳሪያ ነው ማለት ነው። ከዚህ አንጻር የ economic challenge ኦቻችንን ለመፍታት፣ እንደዚሁም ደግሞ ከጎረቤቶቻችን ጋር አብረን ተባብረን የቀጠናዊ የ security ችግሮችን ለመፍታት፣ እንደዚሁም ደግሞ እንደሚታወቀው በተለያየ አይነት መልኩ ኢትዮጵያ ኢኮኖሚ እያደገ መጥቷል። ይሄ ገበያ ይፈልጋል። ይሄ ግብአት ይፈልጋል። ያን ነገር በሰላማዊ መንገድ ለማድረግ የምንሄደው መንገድ በጣም ትልቅ በእጅጉ በር የከፈተ ሂደት ነው እንላለን። በቀጠናው ደረጃ እንደሚታወቀው ለቀጠናው ስጋት የነበሩ ነገሮች፣ የቀጠናውን ላይ ጭንቀት ይንጸባረቅ የነበረውን ሂደት ማክሰም ችሏል። የ de-escalation ሂደትን አምጥቷል። ያም ብቻ ሳይሆን የኢትዮጵያን ተጽዕኖም influence ከፍ ወደ ማድረግ ደረጃ ያሸጋገረ ስምምነት ነው። ይታይ የነበረው፣ ይንጸባረቅ የነበረው ስጋት በብዙ አካላት ዘንድ ብዙ ጭንቀትን ፈጥሮ ነበር እንደሚታወቀው። ይሄ ስምምነት ግን ያኛውን melt down ማድረግ፣ መቀነስ፣ de-escalate እንዲያደርግ ያስቻለ ነው። ይሄ ደግሞ ለቀጠናዊ ትስስር፣ እኛ ለምናልመው የቀጠናዊ ትስስር ከፍተኛ ሚና ይጫወታል። ከዚህም አልፎ፣ ከዚህም ባሻገር ዘላቂ በሆነ መልኩ የኢኮኖሚ ልማታችን፣ የኢኮኖሚ እድገታችን ከቀጠናው ሀገራት ጋር የተያያዘ ነው ብለን እናምናለን። ያ ማለት ጎረቤቶቻችንም እንዲያድጉ፣ የበለጠ ሰላም እንዲሆኑ እንፈልጋለን ማለት ነው። ለዚህ የሚያስችል ዘንዳ ለምሳሌ በጋራ infrastructure ኦችን መገንባት አንዱ ትልቁ important ነገር ነው። ለምሳሌ ወደብን የመገንባት እነዚህ መሰል ነገሮች critical ናቸው። እነዚህ ነገሮች በመስራት የቀጠናዊ ትስስርን በ infrastructure የማያያዝን ሂደት በር የከፈተ ነው። እንደዚሁም ደግሞ በጋራ በመሆን የ security challenge ኣቸውን address የሚያደርጉበት ነው። Regional integration የቀጠናዊ ትስስር ላይም የሚጫወቱት ሚና በጣም በጣም ከፍተኛ ነው ብለን እናስባለን። በዓለም አቀፍ ደረጃም እንግዲህ ይህ ስምምነት international ስምምነት ነው። በተለይ ብዙ ጭንቀት፣ ብዙ ችግር በበዛበት ቀጠና ልክ እንደዚህ መልካም ዜናዎች humanity ላይ፣ በአጠቃላይ የሰው ልጆች ላይ ተስፋን ያጭራል ማለት ነው። ችግሮች፣ security challenges በጋራ በመተባበር ሊፈቱ እንደሚችሉ፣ በመነጋገር በመከባበር ሊፈቱ እንደሚችሉ የሚያሳይ ነው ማለት ነው።
እዚህ ስምምነት ላይ ሲደረስ ችግሮችን በሰላም የመፍታት መንገድን በመምረጥ ነውና ኢትዮጵያ ሁሌም የምትመርጠው መንገድም ይህንን ነውና ሁለቱ ሀገራት መካከል የተፈጠረው ስምምነት በተደረገው diplomatic የሆነ ጥረት ነውና ይሄ በቀጣይም በአፍሪካ እንዴት ነው ተጠናክሮ መቀጠል ያለበት?
እንደሚታወቀው ይሄ phenomenon በተለይ ከ2018 ከፈረንጆች አቆጣጠር የኛን ለውጥ ተከትሎ የመጣው ሂደት ለአፍሪካ ቀንድ እጅግ አዲስ ነው። የአፍሪካ ቀንድ ቀጠናው backlog ኡ በጣም ብዙ ነው፣ ውስብስብ ነው። ለዚህ ደግሞ ምንጩ ከዚህ በፊት govern ያደርጉ የነበሩት፣ አካባቢውን ይመሩ የነበሩት እሳቤዎችና አመለካከቶች ናቸው። አሁን በተለያየ ደረጃ ሲንጸባረቁ እናያለን። በተለይ ደግሞ በጣም bleak የሆነ፣ ጨለማ የሆነ future የሚያሳዩ፣ ለወጣት ሀገር የማይመቹ፣ የጠላቴ ጠላት ወዳጄ ነው የሚል ስሜት ያለባቸው እንደ realist የሆኑ orientation ኖች የቀጠናውን የማደግ ሂደት ሲያቀጭጩት ቆይተዋል። እርስ በርስም በቀጠናው ሀገራት መካከልም security dilemma እንለዋለን። የመጠራጠር መንፈስ በመስረጽ ሁልጊዜም ጸብ፣ ግጭት፣ ሴራ ላይ የተመረኮዘ ነበር። ይህን ሂደት ነው እንግዲህ በእጅጉ መቀየር የተቻለው። የኢትዮጵያም የ foreign policy reorientation፣ የኢትዮጵያ የውጭ ጉዳይ ፖሊሲ ደግሞ ፍጹም የተቀየረባቸው አንዱ ሂደት የአመለካከት ሂደት ላይ ነው። ያ አመለካከት ምንድን ነው? የእኛ እድገት ከቀጠናችን ጋር አብሮ የተያያዘና የተሳሰረ ነው። ለዚህ ነው የኢትዮጵያ የውጭ ጉዳይ ፖሊሲ like never before፣ ከዚህ በፊት እንዳልነበረ በአዲስ መልኩ ለቀጠናው ቅድሚያ የሚሰጥ የውጭ ጉዳይ ፖሊሲ ነው። ለምንድን ነው ያ የሆነው? የእኛ እድገት፣ የእኛ ብልጽግና፣ የእኛ ሰላም ከቀጠናው ጋር እንደሚያያዝ አምና ኢትዮጵያ የተቀበለችበት፣ ይሄን ደግሞ ከዚህ ውስጥ የሚመጣውን ደግሞ የ peace dividend፣ ከዚህ ውስጥ የሚመጣውን ውጤት ደግሞ በጋራ መጠቀም የሚያስችል ሂደትን የመዘርጋት ላይ ያተኮረ ነው። ስለዚህ በእጅጉ ዋነኛው ነገር የአስተሳሰብ ለውጡ ያመጣው ፍሬ ነው ብዬ ነው የማምነው። በተለይ በመደመር እይታ ይህን ስንመለከተው ነው sense የሚሰጠን። ስለዚህ ሀገራትን ለማሸነፍ ሳይሆን አብረን ለመስራት፣ ሀገራትን ጥለን ሳይሆን አብረን win-win በሆነ approach ወደፊት እንዴት እንራመድ የሚል ሂደት ለማምጣት ነው። እንግዲህ ይሄ ነገሮች በተለያየ አይነት መልኩ እየተሞከሩ ነው። ተደጋግሞ ትላልቅ ውጤቶችን እያስገኙ ነው። አሁን ደግሞ እጅግ በጣም አስገራሚ በሆነ መልኩ በሶማሊያ ጋር ያለን ጉዳይ በጣም የቆየ ነው እንደሚታወቀው። ይሄ በጣም ትልቅ እምርታ ነው ኢትዮጵያ ያከናወነችው ማለት ነው። Not only የአሁኗን ሁኔታዋን ጸጥታዋን ብቻ ሳይሆን የወደፊት እድገቷን ከሚያረጋግጡ ነገሮች ጋር የተገናኘችበት ነው እና ይሄ የአስተሳሰብ የ paradigm shift ኡ ያመጣው ትልቅ ትልቅ ውጤት ነው ብለን እናምናለን። ለዚህም ነው ሁልጊዜ ሰዎች በእንደዚህ አይነት ሂደቶች ውስጥ የ win-win approach የሚመጣ አይመስላቸውም፣ ግን we have to demonstrate that፣ ያን ማሳየት ችለናል። በዚህም መልኩ ነው መንፈሱ የነበረው document ኡ እንደሚያሳየን።
ይህ ስምምነት ሶማሊያን ተገን አድርገው የኢትዮጵያን እንዲሁም የቀጠናውን ሰላም ለማወክ የተለያዩ ጥረቶችን የሚያደርጉ ኃይሎችስ የሚያስተላልፍላቸው መልእክት ምንድን ነው ይላሉ?
እንግዲህ ሶስት ነገሮችን ማየት ያስፈልጋል። አንደኛ የነበረው provocation ቀላሉ አልነበረም። በተለይ በ diplomatic በመስኩ ላይ እንደሚታወቀው በአንዳንድ የ security በሚመስሉ እይታዎች ላይም የነበረው provocation የመጎትጎት ሂደት ከፍተኛ ነበር። ለዛም ነው የኢትዮጵያ የ foreign policy እይታ ላለፉት ወቅቶች በተለይ ወራቶች ውስጥ የነበረው እይታ ከፍተኛ ትዕግስት ላይ ያተረኮዘ ነበር። የዛን ፍሬ ነው አሁን ዛሬ የምናየው። ይህም የኢትዮጵያ የውጭ ጉዳይ ፖሊሲ ምን ያህል mature እንደሆነ፣ ምን ያህል የበሰለ እንደሆነ እየተገነዘብን ነው የመጣ ነው። ይሄ ሂደት በአጠቃላይ በቀጠናው ላለንም ሰዎች፣ ከቀጠናውን ባሻገር ላሉ ሰዎች ትልቅ de-escalation ፈጥሯል። የ security ስጋቱን በጣም ወደ ታች እንዲወርድ አድርጎታል። ይሄ ትልቅ ትልቅ መልእክት ያስተላልፋል። ከዛም ባሻገር መገንዘብ ያለብን ምንድን ነው፣ የቀጠናው ሀገራት any crack በተፈጠረ ቁጥር፣ any ግጭት የሚመስል ነገር በተፈጠረ ቁጥር፣ አለመስማማት በተፈጠረ ቁጥር የ penetration የተለያዩ ሀገራት ወደ ቀጠናው ጣልቃ የመግባት ፍላጎታቸውና ፍጥነታቸው ከፍተኛ እንደሆነ ነው የተረዳነው። እነዚህ ደግሞ የሚመጡት በራሳቸው አጀንዳ፣ በራሳቸው እይታና ለቀጠናው አስቀድሞ እንዳልሆነም ያሳየ ነው ብለን እናምናለን። ስለዚህ እነዚህ አካላት እንግዲህ የቀጠናውን emerge እያደረገ፣ ኢትዮጵያ anchor state ትባላለች እንደምታውቁት፣ ቀጠናው ላይ ትልቅ ተጽዕኖ ማድረግ የምትችል ሀገር ነች። ቀጠናውን ደግሞ ከፍ ማድረግ የምትፈልግ ሀገር ነች። ለዚህ የምትጫወተው ሚና double ነው፣ ትልቅ ኃላፊነት ነው የምትጫወተው ማለት ነው። ከዚህ አንጻር የኢትዮጵያን ወደ ግጭት የመጎትጎት ሂደት፣ ኢትዮጵያ ወደ ተለያዩ አይነት በትንኮሳዎች ወደ መሳብ ሂደት የከሸፈ መሆኑን ያሳያል። ስለዚህ እኛ ደግሞ ብልጽግናችንን ማረጋገጥ የምንችለው ቀጠናው ሰላም ሲሆን፣ እኛ ሰላም ስንሆን ነው ማለት እና dragged አለመሆን ሂደቱ ትልቅ ፍሬ አምጥቷል ብለን እናስባለን።
እጅግ አድርጌ አመሰግናለሁኝ። ተመልካቾቻችን፣ ውይይታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰላም።